ምን ሆኑ ነው ማለት አልገባንም። በጣም ማለት በጣም የሆነ የሚያስጠላ እንትን ላይ ነው ያለ ነው። እንደምታውቁት ማርኬም ሄሉም ያሉበት ታውቃላችሁ። እና ትላንትና አብርሃም ያው ከትላንትና ወዳ ነበር የሄደው። ግን እኔ ማለት ነው በጣም የምትገርሙ ልጆች እና ሩታ አዲስ አበባ ሂዳ ካሁን በኋላ አትመለስም ምናምን እያላችሁ ቲክቶክ ላይ የምታወሩ ልጆች እንዴት ናችሁ? ደህና ናችሁ ወይ አላችሁ? በተለይ የፍቅር ደጋፊዎች ፍቅርን ማለት አንዳንዶቹ አሉ ማለት smart የሆኑ ፍቅር ደጋፊዎች አሉ። እኔ በይቅርታ አምናለሁ። በነገራችን ላይ ማንኛውም ሰው ይስደበኝ በይቅርታ አምናለሁ። ነገር ግን ሁሌ እንደ ሕፃን እኝኝኝኝ የሚሉትን እነሱ ያው የሆነ ንቃችሁ ትተዋቸዋላችሁ። ግን አሁን ደግሞ እየመጡ አሉ የፍቅር ደጋፊዎች በጣም ማለት በጣም የሚገርሙ ማለት እና የሚያወሩት ደግሞ የሚደብር የሚደብር ነገር ስለምታወሩ ይህን ነገር እውነት ለእናንተ ይህንን ብዬ እንትን አልልም። ማለት የረተው big shame ከምር ካብርሽ ውጪ ወደ ውጭ ሩታ ማለት ነው። ዛሬም ነገም እነግራችኋለሁ። በአብርሽና በሩታ ከመጣችሁ ምን ብዬ እንደምነግራችሁ እኔ ነኝ የማውቀው። እኔ የምወደውን እወዳለሁ፣ ያልወደድኩትን ደግሞ ያልደገፍኩትን normal ነው በቃ ማለት ምንም ነገር አይሆኑ ይስሩ። የምደግፈውን ደግሞ መቀጠል አለብኝ አይደል? እዚህ ጋር እየመጣችሁ እኝኝኝኝ ለምንድን ነው የምትሉት እንዴ? ምንድን ነው? እኔ ምን ላርጋችሁ? እኔ ጋም አላችሁ፣ ቲክቶክ ላይም አላችሁ። በቃ ያዙ ልቀቁኝ፣ በቃ ወጣ ወረድኩ የምትሉ ልጆች ማለት ነው። እንደናንተ መቼም መቼም እንዳሰባችሁት አይሆንላችሁም፣ አይሆንምም አይሆንም። ሩታም ነገም ዛሬም ያብርሽ ናት፣ ያብርሽ ናት። ይህንን ነው የምነግራችሁ። በቃ ተለያዩ ምናምን አዲስ አበባ ሄዳ ምናምን ከምር የሚያወሩት ነገር እኮ ነው። እና ገረማችሁኝ እንዴ ሩታና አብርሽ እኮ በተለይ ሩታዬ እኮ ስንት ስንት አድናቂ ነው ያላት። እንዴት ቀልዳላችሁ እንዴ? ምን አስባችሁ ነው እንዲህ? ምንም ምንም ይሁን ምንም ከአብርሽ ውጭ ወደ ውጭ ሩታ ማለት ነው የኔ ጨረቃ ማለት ነው። እና አዲስ አበባ ስለሄደች ቤተሰቧ ጋር ነው የሄደችው። ስለዚህ ሌላ ወንድ አፍቅራ ምናምን አይደለም የሄደችው። እናንተ እንዴት ብታስቡ ነው? እንደዛ ደግሞ አይባልም። እና አስተሳሰባችሁን ቀይሩት ትንሽ ለማለት ያክል እወዳለሁ። እናም ያው ትመጣለች በቅርብ ከእግዚአብሔር ጋር በደንብ እንደሚገናኙ ደግሞ እነግራችኋለሁ። ከምር ማለት
ሰላም ጤና ይስጥልኝ። ውድና የተወዳችሁ የተከበራችሁ ቻናል ቤተሰቦች ሰላም እንዴት ናችሁ? ደህና ናችሁ ወይ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም እንዴት ናችሁ? ሰላም ናችሁ አይደል? እኔ ያለሁኝ አልሐምዱሊላህ። ያው እንግዲህ ነገሮች መጥፋት ላይ ነን፣ ችግር የለውም። ከእለታት አንድ ቀን እንመጣለን ብዬ ተስፋ አደርጋለሁ ማለት ነው። ሌላው የሰሞኑ ጦርነት፣ የሰሞኑ ግርግር፣ የሰሞኑ ውጅንብር፣ የሰሞኑ ኃይለኛ አስከፊ ጊዜያቶች እየሄዱ ነው፣ እየተገፉ ነው። አልሐምዱሊላህ አላኩል ያህል በጣም የሚገርመኝ ነገር ማለት ነው ይቺ ልጅ በነገራችን ላይ የሰው ልጅ ጠላ ወደደ ምንም ማድረግ አይችልም አንድ ሰው ማለት ነው። ለሁሉም ነገር ፈጣሪ አለ። ስለዚህ አንቺ ወደድሻት ጠላሻት፣ አንቺ በጣም ብዙ ስያሞችን ሰየምሽላት፣ ፍቅር እንደሆነች የጥፍር ቆሻሻ ያክል አትቆጥርሽም ማለት ነው። ሌላው ማን ባለጌ እንደሆነ እየታየ ነው። ማን ባለጌ፣ ማን አሳዳጊ የበደለው፣ ማን ተለጣፊ፣ ማን አስመሳይ፣ ማን ወደርባይ እንደሆነ እየታየ ነው። ሌላው የፍቅር ደጋፊዎች አንድ የፍቅር ደጋፊዎች መጥፎ ንግግር ቆፍረሽ አታወጭም። የሚገርምሽ ነገር ማለት ነው ቆፍረሽ አታወጭም። አንቺ ግን ዝርክርክ ዝርክርክ ትውከታም በየሄድሽበት የምታስታውቂው ነገር አንቺ ማን ስለሆንሽ በይቅርታ አንቺ ማን ስለሆንሽ ደግሞ ምን አይነት ሰው ስለሆንሽ ነው አንቺ ፍቅርን የምተችው? ፍቅርን የመተቸት ሞራል አለሽ እንዴ? ሙታ ትበልጥሻለች። By the way ሙታ ነው የምበልጥሽ። ሙታ ስሚ፣ ፍቅር ማለት ነው የጥፍር ቆሻሻውን ያክል አታክልም። የፍቅርን የጥፍር ቆሻሻዋን ያክል ማለት ነው። በጣም የወረድሽ ሴት መሆንሽ አንቺ በተዝረከረክሽው ዋጋ ትከፍሊበታለሽ። ጊዜሽን ጠብቂ፣ ዋጋ ትከፍሊበታለሽ። እሺ አንቺ በተፋሽው ከብዙ ሰዎች አለቃልቀሻል። ልጁ ከኤፍሬም ነው ብለሻል። ዲቃላ ወልዳለች ብለሻል።
በጣም ብዙ ነገሮችን ተፍተሻል። የተፋሻቸው ሙሉ አንቺ ቤት የተቀመጡ የአንቺ ቪዲዮዎች ተቀምጠዋል። ጠብቂ፣ እንደው ጊዜሽን ጠብቂ እና አንቺ በዛች ቪዲዮ ዋጋ ካልከፈልሽባት ማለት ነው። ዋጋ ካልከፈልሽባት ችግር የለውም። አሁን ደግሞ ማለት ነው እንደፈለግሽ መተሽ መትፋትሽ መቀርሸትሽ ፍቅር በጣም ትበልጥሻለች። እንደምነግርሽ ሞታ ነው የምበልጥሽ። ማንም ከፍቅር ጋር የሚወዳደር የለም። የመጀመሪያ confidence ዋ በቂ ነው። በዛ ላይ ትትናዋ፣ በዛ ላይ ስብዕናዋ፣ በዛ ላይ የስራ አሰራር ሂደቶቿ፣ idea ዋ አሪፍ mind ያላት ልጅ ናት ፍቅር ማለት ነው። ጅብ በማያውቁት ሀገር ሄዶ ውሻን ጥፉልኛል ይላል የሀገሬ ሰው ማለት ነው። ለማያውቅሽ ታጠኝ፣ እኛ በደንብ እናቅሻለን። ምን ስትይ እንደነበረ፣ ምን ስትሰሪ እንደነበረ፣ ምን ስታደርጊ እንደነበረ በደንብ ስለምናቅሽ የጥፍር ቆሻሻ ያክል አንቆጥርሽም ማለት ነው። አሁንም የፍቅር ደጋፊዎች ለምትይው ነገር ማንም የፍቅር ደጋፊ ሆኖ በነገራችን ላይ እኛ የሰዎች ደጋፊ አይደለም፣ የሀቅ ደጋፊ ነው። እኛ ሀቅን ነው የምንከተለው፣ ሰዎችን አይደለም። ሰዎችን አይደለም የምንመለከተው፣ ሀቅን ነው የምንከተለው። የሚገርምሽ ነገር ማለት ነው አንቺ ታፍሪበታለሽ። አንቺና አንቺ መሰሎችሽ በምትተፏቸው ትፋት ማለት ነው። ፍቅር ዛሬም ነገም ወደፊት ነው የምትሄደው። ለምን ጎረቤት ሆነሽ እንደናቀችሽ እንዳስጠላሻት አንቺ ለአንቺ መልስ እጥፍ ድርብ አድርጋ መመለስ ትችል ነበር። ግን በጣም ጎበዝ፣ በጣም ጠንካራ፣ በጣም ተምሳሌት የምትሆን ልጅ ስለሆነች ንቃት ትፍ ብላ ስለተወችሽ ነው ማለት ነው። ስለዚህ እኛ አንቺን ምንም አልሽ ምንም አልሽ ከጥፍር ቆሻሻ አንቆጥርሽም፣ የጥፍር ቆሻሻ የሚያክል አናስብሽም። የአይን ጭራ የአንድ ፀጉር ዘለላ ያክል ራሱ አትቆጥሪም አንቺ ማለት ነው።
ይመችሽ። መልሳት ይመችሽ፣ ግን መልስ አትጠሪም። ይጋቡ ቆያ ቆያ ይጋቡ፣ እናቴ ትሙት ይጋቡ ይጋቡና ምን የማናረገው ነገር አለ? ትናንት ቲሸርት አሰርቻ አየሽዋል እንዴ? በጥቁሩ አሰራው፣ በነጩ አሰራው።
እኔ በማንኛቸውም ቦታ ላይ ማንንም ሰው ጥላቻ የለብኝም። ግን አንዳንድ ሰዎች በእድሜያቸው እንኳ ከእድሜያቸው በእድሜያቸው የማይመከሩ ሰዎችን ሳይ በጣም እታዘባለሁኝ። በጣም ከሚባለው በላይ ታዝቤ ነው የምወጣው ማለት ነው። ሁላችንም ያለነው በሰው ሀገር ነው። ሁላችንም ያለነው ራሳችንን ችለን አይደለም ያለነው፣ በሰው ሸክም ነው። ራሳችንን እንኳ የሆነ time ላይ ለራሳችን የሚሆን ጊዜ ወስደን ለራሳችን የሚሆን time ይዘን እንትን አንልምና አናርፍም፣ ወይንም ለራሳችን ጊዜ አንሰጥም። ያለነው በሰው ቤት ነውና የሆነንስ ነገር እንኳ አልመችም ብሎ መብላት እያማረን የሆነ ነገር ተመችቶን እንደ አማራጭ እንኳ በራሳችን ብር ገዝተን ማውጣት የማንችል ሰዎች ነን። ምክንያቱም ጥገኞች ነና፣ ሰርቶ አደሮች ነን፣ ምንም ይሁን ምንም ሰራተኞች ነን። እና አንዳንድ ሰው ግርም ይለኛል። አሁን እቺ ሴትዮ የመጀመሪያ ትልቅ ሰው ናት። ወርዳ ይህን ያክል ወርዳ አንዲት ሕፃን ልጅ ላይ ይህን ያክል አፍን መክፈት በጣም ነው የሚገርመኝ። ግርም ይለኛል። ብቻ እየታዘብኳቸው ግርም ይለኛል። ሰው እኮ አንድ ቀን ሁለት ቀን ሶስት ቀን እኮ ነው። እች ልጅ ከመጣች ሰዓት ጀምሮ ይኸው ይነዛነዛሉ፣ ይነዛነዛሉ፣ ይነዛነዛሉ። እሷ ግን መልስ አትሰጣትም። በጣም የሚያስቀኝ ነገር በቃ ጥንካሬዋ፣ ብርታቷ እውነት ለመናገር ብትጨፈለቁ እንደ ፍቅር መሆን አትችሉም። ብትጨፈለቁ ማለት ነው በማንኛቸውም ነገር። እና ጀለሶች እየሄዳችሁ ወደፊት ማለት ነው። በተለይ አንቺ ስምሽን ሰይጣን ይጥራውና ሁለተኛ ፍቅር ደጋፊዎች ብለሽ ስም እንዳታነሺ ብታርፊ ይሻልሻል። የተፋሻቸው ሁሉ ነገሮች ዋጋ እንደሚያስከፍልሽ እንዳትረሽ እንዳትረሽ ማለት ነው። እንዳትረሽ። ምንም የሀገሪቱ ምስቅልቅሏ ቢወጣም ህግ በስም ማጥፋት አንቺ ትሟቀቂያለሽ፣ ጠብቂ ማለት ነው። ያለሽው ኢትዮጵያ ምድር እንደሆነ እንዳትረሽ ማለት ነው።
እኔ ነገሮችን እንዲበርድ ተው ተው ተው፣ ነገሮችን ቀስ ብለን በተረጋጋ መልኩ ልጅቷ እንድትሰራ ተስፋ እንዳትቆርጥ በሚለው ነው እንጂ ልጅቷ ደግሞ ይኸው ብታርጃት ወደኋላ ቆርጠሽ ብጠያት ትዝም አታያት አንቺ ማለት ነው። ምክንያቱም እሷ ጎበዝ ጠንካራ ልጅ ስለሆነች፣ የቤተሰቦቿ ውጤት ስለሆነች ማለት ነው። ለመናገር እሷን የወለዱ ቤተሰቦች ምንኛ እየታደሉ እንደሆኑ መናገር አይጠበቅብኝም። ለእናቷ ረጅም እድሜ ይስጣት። ሌላ ነገር የምለው ነገር የለውም። ፍቅርዬ ዛሬም ነገም ወደፊት ነው የምትሄደው እንጂ እንደናንተ እንደዚህ በ filter አይደለ፣ ተሽለጥልጣ አይደለ፣ ከማንም ጋር ተለጥፋ አይደለ፣ ማንንም ወርፋ አይደለ፣ እውነትን ተናግራ ከእውነት ጋር ተጋፍጣ የምትሰራ ልጅ ስለሆነች እኮራባታለሁ፣ እንኮራባታለን ማለት ነው። እንወዳታለን፣ እናከብራታለን። ስለዚህ ማን ባለጌ እንደሆነ፣ ማን ባለጌ ተናጋሪ እንደሆነ በሚቀጥለው ቪዲዮ እመጣለሁ ማለት ነው። እኔ እስካሁንም ድረስ ወደ ኋላ እምለው ነገሮች ስለሚያስጠሉኝ፣ በቃ ስለሚያስጠሉኝ፣ በጣም የሚያስጠሉ ነገሮች አሉ አይደለ? ሰው ናችሁ እና